ሰላም ጤና ስጥልን ተመልካቾቻችን፣ እንኳን ከ2017 ወደ 2018 የዘመን መለወጫ በዓል በሰላም አደረሳችሁ። ይህ ፋና ሚዲያ ኮርፖሬሽን ከኦቪድ ሆልዲንግስ ጋር በመተባበር የሚያቀርብላችሁ እንግዲህ ጳጉሜን በፋና የተሰኘው ልዩ ፕሮግራማችን ነው። በዚህ ፕሮግራማችን እንግዲህ ስለ ኦቪድ ብዙ ጉዳዮችን እያነሳሳን ቆይታ እያደረግን ነው የምንገኘው። በዛሬው ዕለት እንግዲህ ዘመን መለወጫ እንደመሆኑ መጠን እንግዲህ ዘና የሚያደርጉ እንደዚሁም ደግሞ ቁም ነገር የሚያስጨብጡ ፕሮግራሞቻችንን ወደ እናንተ እያደረስን ነው የምንገኘው። አሁን የምገኝበት ቦታ ምንድን ነው የምትሉ ከሆነ መልሱን ከእንግዳ ጋር የምሰጥ ነው የሚሆነው። እንግዳ አጠገቤ አሉ፣ ራሳቸውን ያስተዋውቃሉ። እንኳን ደህና መጡ።
እንኳን ደህና ጠበቅከኝ። ሰላም እንዴት ነህ?
ማን እንበል?
እኔ ጴጥሮስ ሻንቆ እባላለሁኝ። የኦቪድ ኮንስትራክሽን የፋይናንስ ክፍል general account section ኃላፊ ነኝ።
በጣም ጥሩ። እንግዲህ ተመልካቾች ከጀርባዬ እንደምትመለከቱት በጣም ሰፊ እጅግ በጣም ግዙፍ ኮንስትራክሽን ነው የምመለከተውና ምንድን ነው ይሄ ሁሉ ስፋት ይሄ ሁሉ ኮንስትራክሽን ምንድን ነው ማለት እንችላለን?
ይሄ ማለት በአዲስ አበባ ከተማ ውስጥ የአዲስ አበባ ከተማ mega project ከሚያሰራቸው ፕሮጀክቶች አንደኛው ፕሮጀክት ነው። በአጠቃላይ ከአዲስ አበባ mega ፕሮጀክቶች ሶስት ወስደን ነበር። ከሶስቱ አንደኛው የሰሚት የእህል የገበሬዎች እህል ማቅረቢያና ለሸማቾች የሚያቀርቡበት ነው። ስለዚህ ይሄኛውን ስንሰራ በጣም ሰፊ ነው። ለሁሉም ሰው አመቺ እንዲሆን parking ም ከሆነ ለ parking እንዳይቸገር ሰው ሁሉም ነገር አመቻችቶ የሚሰራበት ድርጅት ነው። ስለዚህ mega project ከሚያሰራው አንዱ የሰሚት site ነው ማለት ነው። ትልልቅ አራት መጋዘኖች አሉት እና የአስተዳደር ቢሮም አለው። እነዚህ ነገሮች አካቶ ነው የተሰራው። ይሄን ሲሰራ ግን ምንድነው ራሱ መጋዘኑ ራሱን ችሎ ፍሪጅ ይኖረዋል። አንድ የመጡ እህሎች ወይ ደግሞ የመጣ ፍራፍሬዎች እንዳይበላሹ ተብሎ ጥራጥሬም ምኑም ለብቻ ራሱን የቻለ cold room አለው። ለዛ ተብሎ በሰፊው ነው የተሰራው። በስፋት ብቻ መሰራት ሳይሆን ልክ በተለምዶ እንደምናየው አትክልት ተራው አሁን ቢቀየርም ከዛ የተሻለ ነገር ሆኖ አንድ ሰው ወይ እዚህ አካባቢ ያለው ተገልጋይ በነፃነት ገብቶ እንዲጠቀምበት ተብሎ ነው። ሁለተኛ ሽታም እንዳይመጣ ያለው ነገር ሙሉ ለሙሉ ተሰርቶ ሲያልቅ ሁሉ ነገር ንጹህ ሆኖ ሰው ንጹህ ነገር አግኝቶ እንዲጠቀም ተደርጎ የተሰራ ነው እና እዚህ ጋር ጭንቅንቅ የሚባል ነገርም እንዳይታይ ነው። ሰው ይበዛል እዚህ አካባቢ ላይ በጣም ነዋሪ ነው ያለውና ነዋሪውም ሲመጣ በነፃነት ገብቶ መኪናም ካለው መኪናውን ፓርክ አድርጎ በነፃነት ገብቶ ገዝቶ ተገበያይቶ እንዲወጣ ታስቦ የተዘጋጀ ነው።
ይህን ጨምሮ በርካታ ሜጋ ፕሮጀክቶችን ኦቪድ ተቀብሏል እና እንደው አዲስ አበባ መስተዳደር ለእናንተ ለኦቪድ እንደዚህ አይነት ሜጋ ፕሮጀክቶችን መስጠቱ እንዴት ትመለከተዋለህ? ምን ያህልስ አቅም ቢኖር ነው በዚህ ደረጃ ተማምኖ የሰጣችሁ የሚለውን እስኪ በደንብ አብራራልኝ።
ይሄን ለማብራራት ያው ስራችን ነው፣ መጀመሪያው ስራችን ነው የሚመሰክረው። እኛ ስንሰራ ደስ በሚል ሁኔታ ኢትዮጵያ ውስጥ አንድ ለውጥ አምጥተናል ነው ብዬ የማምነው። ምክንያቱም እዚህ ድርጅት ላይ ስንሰራ ከዚህ በፊት አንድ ህንፃ ለመስራት የሚፈጁ ጊዜያቶች ነበሩ። እኛ ግን አንድን ህንፃ በ60 ቀን ከመስራት ጀምሮ ነው ያሳየነው። አንድ ህንፃ ነው መስራት የቻልነው። አዲስ ቴክኖሎጂ በማምጣት ነው የምንሰራው። አሁንም እዚህኛው ጋር ብንመለከት አንድ ቴክኖሎጂ አለ። እዚህ ጋር ስራችን በሙሉ conventional ይሆንና ነገር ግን ኩምካንግ ቴክኖሎጂ የሚባል ቴክኖሎጂን ተጠቅመን በኩምካንግ ነው ጣራውን የምንሰራው። ጣራው ያንን መሰራቱ ምንድነው? አንድ ሙቀት አይኖረንም። ሁለተኛ ነገር የፈለገ ነገር ቢመጣ ከውስጥ የፈለገ ፀሐይ ቢመጣ ውስጥ ላይ ያለው cold ራሱን አቀዝቅዞ የሚይዝልን ስለሆነ በዛ ቴክኖሎጂ ተጠቅመን የምንሰራበት ነገር ስለሆነ ይሄኛውን ነገር ተመራጭ ያደርገናል። ይሄኛውን ሌሎች ድርጅቶች ጋር ብንመለከት ላናገኘው እንችላለን፣ አናገኘውም። እኛ ጋር ግን ይሄ አንደኛው ተመራጭ የሚያደርገን ነው። ሁለተኛ ተመራጭ የሚያደርገን ነገር እንግዲህ ሰው ተኮር ነው። ፕሮጀክታችን ሰው ተኮር ነው። ሰው ተኮር ነው ስል አንድ ነገር ሲመጣ በእምነት ሁሉን ነገሮች ለሰዎች እንሰጣለን። ሰዎች ራሳቸው ሰርተው ስራቸውን ነው እንዲያሳዩ የሚያደርገው። ይህ የሚሆንበት ነገር ምንድነው? 724 የሚለውን ነገር ስለተገበር ነው። 724 ሁሉም ሰው በሶስት ፈረቃ አድርገን ሰራተኞችን እናሰራለን። በመሸብን ነጋብን ምንለው ነገር የለም። ስለዚህ ሁሉም ኃላፊም ሆነ ሰራተኛው በሙሉ ምን አድርጎ ይሰራል? እዚህ ጋር ቀን ጠዋት የገባ ሰው 11 ሰዓት ይወጣል። 11 ሰዓት በኋላ ደግሞ 11 ሰዓት ተኩል ላይ የሚገቡ ሰዎች ሰራተኞች አሉ። እነሱ ደግሞ እስከ ምሽት ይሰራሉ። ያ ምሽት የሰራው ሲደክመው ደግሞ ሌላ ተጨማሪ ደግሞ ይገባና ይሰራል። ስለዚህ እነዚህ ነገሮች ስለምንሰራ ሁል ጊዜ ተመራጭ ያደርገናል።
ተመልካቾቻችንም እንቀጥላለን። እዚህ ብቻ አናቆምም። ሌሎች አንድ ሁለት site ኦችንም እንመለከታለን። እንደው በአጠቃላይ ግን ኦቪድን እንዴት ትገልጸዋለህ ብዬ አንተ ልጠይቅህ እስኪ። ምክንያቱም ኦቪድ ወጣት ነው ማለት ይቻላል። ገና በቅርብ ጊዜ የተቋቋመ እንደዚሁም ደግሞ በኮንስትራክሽን ሂደት ውስጥም በኢትዮጵያ አዳዲስ ልምምዶችን ይዞ የመጣ ወጣት ድርጅት ነው ማለት ይቻላል እና ከዛ ከዛ አንጻር አንተ እንዴት ትገልጸዋለህ?
ለኔ ኦቪድ ቤቴ ነው፣ ቤቴ ነው፣ ቤቴ ነው ስል ብዙ ምክንያቶች አሉኝ። ኦቪድ ማለት ራሱ our vision Is development ነው የሚለው። Our vision development is development ሲባል የኔ እንደ chairman የአንድ ሰው ብቻ አይደለም፣ ድርጅቱ የኛ ነው የሚለው። የኛ ማለቱ ሁሉም ሰው በጋራ አብሮ ለመስራት ስለሆነ የራሴ እንደ ራሴ ነው። ምክንያቱም የራሴ ድርጅት ነው ብዬ ረጅም ዓመትም የሰራሁበት ድርጅት ነው። እንደገና በታማኝነትም ማገለግልበት ትልቁ ድርጅት ነው።
በጣም መልካም ቆይታችን ይቀጥላል። ተመልካቾቻችንም ሌሎች ቦታዎች ላይ ዞር ዞር እያለን ደግሞ እንመልከት። እሺ። ተመልካቾቻችን፣ ልዩ ከጳጉሜን ከፋና ጋር ፕሮግራማችን እንደቀጠለ ነው። ፋና ሚዲያ ኮርፖሬሽን ከኦቪድ ሆልዲንግ ጋር የሚያደርገው የዛሬዋ ቀን ቆይታ እንደቀጠለ ነው የሚገኘው። ቅድም አንድ site ላይ ነበርን፣ ያላለቀ site ላይ። አሁን ደግሞ በጣም ሰፊ እንደ ቅድሞ አይነት ሰፊ ሆኖ ያለቀ በጣም ውብ እንደዚሁም ደግሞ ለአገልግሎትም ብቁ የሆነ ቦታ ላይ ነው የምንገኘውና እንደው ለመሆኑ ይህ ቦታ ምንድነው? አገልግሎቱ ምንድነው? ማን የሰራው የሚለውን መቼም ይታወቃል። እናንሳው።
Okay፣ ያው በጣም የታወቀ ነው። ሄደን ባየን ቁጥር የሆነ ነገር ህንፃ አድጎ ስታየው በፊት ቻይና የሚባለው ነገር ተቀይሮ አሁን ያው የኛው ሆኗል። ይሄኛውም ሲያልቅ በ6 ወር ነው የተባለው። በ6 ወር ውስጥ ሰርተን አጠናቀን ጨርሰን ነው ይሄው ይሄን የመሰለ አንድ አመት ሞልቶታል። ያው እንደምታዩት ሰውም ገብቶ እየተገበያየ ነው ያለው።
በ6 ወር ነው ይሄ ያለቀው?
አዎ፣ በ6 ወር። ይሄኛው ብቻ ሳይሆን ቤቴልና እዚህ ጋር ያለውን site ኦች ሁለቱንም በተመሳሳይ ሰዓት ነው ጨርሰን ያስመረቅነው። ባለፈው አመት ጳጉሜ ላይ ነው የተመረቁት። ስራም ከጀመሩ ስራ ጀምረው ያው እንደምታዩት busy ነው። ውስጡንም እህሎቹም ያሉት ነገሮች ፍራፍሬ፣ ጥራጥሬዎች አሉ። እነዛን ነገሮች ማየት ይቻላል። ያው እንግዲህ ማየት ማመን ነው። እያሳየንም ያለነው ነገር ይሄንን ነው የምናሳየው።
ስንት ብሎኮች አሉ አሁን እዚህኛው ግቢ ውስጥ?
እዚህ ጋር እንደምታዩት በዛ በኩል ይሄ አንድ ወጥ ነው። ነገር ግን እዚህ ጋርና እዛ ጋር ሁለት አለው። እዚህ ጋርም ስትመለከተው እዚህ ጋር ሁለት ነው ያለው፣ አራት። ይሄኛው ራሱን ችሎ አለ። እዛ ጋርም አንድ አለን፣ ስድስት አሉን ማለት ነው። ከዚህ በተጓዳኝ ደግሞ በዚህ በስተጀርባ በኩል የአስተዳደር ህንጻና አንድ መጋዘን አለ። ይሄኛው ትልቁ የምንለው site ኡ ከአዲስ አበባ ውስጥ ያለው አያት site ነው። ሁለተኛ ቤቴል site ነው። ቤቴልም እንደዚሁ ስራ አልቆ የዚህን ያህል ግን ከዚህ ትንሽ አነስ የሚል ነው። ይሄኛው ትልቁ site የሆነው ምክንያቱም ብዙ ሰውም ያለበት population ያለው እዚህ ጋር ስለሆነ እዚህኛው ላይ ነው ያለው። ስለዚህ በጣም ብዙ ስራ እየተሰራበት ያለው ነገር ነውና።
ቅድም አዲስ አበባ መስተዳደር እንግዲህ trust ቢያደርግ ነው ወደ እናንተ የመጣው። እናንተም ተቀብላችሁ ደግሞ በቃልን በተግባር የሚለውን እያሳያችሁ ነው የምትገኙትና እንደው ከዚህ እስካሁን ካየናቸው በተጨማሪ ሌሎች ፕሮጀክቶች አሉ ወይ በአዲስ አበባ መስተዳደር mega project ተብሎ ለእናንተ ይሰጣችኋል ወይ የሚለውን አብረን እናንሳው።
ትልልቆቹ የምንላቸው እነዚህ ናቸው። Mega project መጀመሪያ mega project ወስደን ስንሰራ እነዚህ ሶስት ህንፃዎችን ነበር። ቤቴሌ ላይ ነበር ያለውን ቅድም እዛታች ያለ ነው እያለቀ ያለው ፕሮጀክታችን ቤት ሰሚት ላይ ያለው ሶስተኛ ይሄ አያት ያለው ነው። ስለዚህ እነዚህ ናቸው ትልልቆች mega ፕሮጀክቶቻችን። ግን ከዚህ ቀጥሎ 40/60 በቅርቡ ወስደን ኮንትራት ወስደን ስራ እየሰራንበት ያለው site 40/60 ነው። እሱንም እንትን እንላለን። ከሱ ውጭ ግን ምን አድርገናል? በሴሳ ወይ ደግሞ ያው ሰው ተኮር ስራ ስለሆነ የምንሰራው የተወሰነ ክፍያም የተከፈለን በነፃ የሰራናቸው፣ ለምሳሌ በጠቅላይ ሚኒስትር ታዘን የሰራናቸው በጥይት ቤት ጀርባ የሚገኙት ወይ ደግሞ አዋሬ ሰፈር የሚባለው አዋሬ ላይ የሰራናቸው አሉ። እነዛን ሰርተን ስናስረክብም በአጭር ጊዜ ነው ሰርተን ያስረከብነው። ከሱ በፊት ደግሞ ልደታ ላይ ሰርተናል። ልደታም ላይ ሶስት ህንፃዎችን በማይታመን ሁኔታ በ90 ቀን ሰርተን አስረክበናል።
በጣም ጥሩ። ውስጥ ገብተን አየት አየት እናድርገው።
እንችላለን። እንዳሳየው እነዚህ ሰፋፊም ስለሆኑ በስፋታቸው ልክ የምናያቸው ናቸው። ይህም ሰፊ የሆነበት ምክንያት ሰው እንደፈለገ ነፃ ሆኖ ይንቀሳቀሳል። ለምሳሌ እዛ ጋር ብትመለከት እንደፈለክ ማንቀሳቀስ የምትችልበት ነው የሚሆነው። ገበያ ላይ አሳልፉኝ እያልክ የምትሄድበት ሳይሆን ሰው የራሱን እቃ አለው፣ በራሱ እቃ እዛም ጋር የራሱ አለው። በዛው ልክ እንደፈለገ move ማድረግ ይችላል። ደንበኛም መንቀሳቀስ ይችላል። በዛው ልክ ነጋዴውም እቃውን ከመኪና ወርዶ ለማስገባት ይችላል። መገፋፋት የሚለው ነገር የለውም ማለት ነው። ስለዚህ ውስጡም ደግሞ ብትገባ ውስጡም ያለው
እቃም እንደፈለገ ለማዘዋወር ይመቸዋል።
እንደፈለገ አንዱ ወደ አንዱ ለመንቀሳቀስ ሸማቹም ከፈለገ ከዚህኛው እዛ ጋር ሲንቀሳቀስ ምንም free space ነው ያለው። እንደ ዘመናዊ ገበያ አድርገ ነው ስለሆነ እንደሱ ሆኖ መስራት እንዲችል።
ሱቆቹ በቂ ናቸው? Size ኣቸው?
Size ኣቸው ከበቂ በላይ በጣም ሰፊ ነው። በጣም ተመቻቸው። ይሄ አንድ መሸጫቸው ክፍል ነው። ከዚህ በጀርባ ደግሞ store አላቸው ለብቻ ራሱን ችሎ። ስለዚህ በዛ store ኣቸው ውስጥ cold room ስላለ በዛ ማቀዝቀዝ ይችላል። እንደምታየው እዚህ ጋር ያለው አትክልቶች ናቸው። አትክልቱ እንዳይበላሽም እዛ መጋዘን ውስጥ አስቀምጦ ቀዝቃዛ መጋዘን ውስጥ ያስቀምጣል። እዚህ ጋር ደግሞ ለሽያጭ ደግሞ ሲሆን ወደዚህ እያወጣ እየሸጠ ይሰራል ማለት ነው።
ይሄ ከኮሪደሩ በዘለለ ደረጃም አለው።
አዎ ሊፍት አለው።
እኛ እንኳን ማየት የምንችላቸው ሊፍትም አለው።
ያው እንደምታዩት ሊፍትም አለው።
ስለዚህ በደንብ
ስለዚህ በደንብ አድርጎ እንትን ያደረገ ነው። ይሄኛው አንደኛው ነው። ከላይም አንድ አለ። ከታች እንዳየነው ቅድም ደግሞ parking አለ። ስለዚህ እዚህ ጋር ይሄኛው አንዱ እንትን ይሄንን ነው የሚይዘው መሸጫ ሱቃችን ይሄንን የገነባ ነው።
በጣም ውብ ነው እውነት ለመናገር።
ያው እንደምታዩት እዚህ ጋርም ያው ክፍሉን ሰፊ ነው ስንልም እዚህ ነው። አንድ ነጋዴ ሲፈልግ እዚህ ጋር እቃዎቹ አሉ። እዛ ከጀርባም የራሱ ሰፊ ቦታ አለው። ውስጥ ላይ sort ማድረግ ይችላል። ነው እንደምታዩት እቃውም ንጹህ ነው። ንጹህ ብቻ ሳይሆን ከገበያውም fresh ነው።
Fresh ነው።
ምክንያቱም ቀጥታ ከገበሬው የሚመጣ ነገር ነው። ሁለተኛው ዋጋውም ቅናሽ ነው። ሰፈር የምንሄድና ሱቅ የምናገኝና የምንገዛውን ነገር ስንገዛ ከዚህ በጣም በጣም እንትን ያለው። ሁለተኛ ሰፈር ላይ ብትሄድ እንደዚህ አይነት fresh የሆነ ነገር አታገኝም። እዚህ ጋር የምንመለከተው ይኸው ተመርጦ ያልሆነ ራሱ ያለ።
በጣም እውነት እውነት የተመረተው ምርት fresh ነው።
ስለዚህ ምርቱ ይሄ ነው። ገበያ ላይ ስንት ነው አንድ ኪሎ?
አዲስ ኪሎ ስንት ሆነ?
ስንት ነው አንድ ኪሎ? 150። ስለዚህ ውጭ ላይ ካለው በጣም እንትን ያለ ነገር ነው።
እንዴት ነው ቤቱ ተመቻችሁ? አሪፍ ነው። እቃዎቻችሁን በደንብ ይይዝላችኋል። አሁን እየተጓዝን ነው የምንገኘው ወደ ጥይት ቤት። ተመልካቾቻችንም አብረው እየተጓዙ እንደሆነ ተስፋ እናደርጋለን። የተለያዩ ጥያቄዎች አሉኝ። ምናልባት ከኦቪድ ጋር ደግሞ በተያያዘ mega ፕሮጀክቶቹንም እያየን ባለንበት እንደ ኦቪድ ኮንስትራክሽን፣ ኦቪድ ሪል ስቴት፣ ካቮድም አሁን መጥተዋልና እንደ mega ፕሮጀክቶች የሚባሉት የትኞቹ ናቸው? በስም መጥቀስ የምንችላቸው በተለይ እዚህም ያሉት እንደገና ደግሞ ክፍለ ሀገሮች ላይም አሁን ደግሞ ወጣ ብሎም ከአዲስ አበባ እየተሞከረ ስለሆነ ምን ያህል ቦታዎች ላይ ነው እየተንቀሳቀሰ የሚገኘው የሚለውን በትንሹ እናንሳው።
Okay ደስ ይላል። አሁን እኛ እስካሁን እያየናቸው ያሉትን ያው የእህል መጋዘንና የእህል መሸጫ ሱቆችን ያየናቸው። እኛ ስንሰራ በሁለት ነገር ነው የምንከፍለው። ለእህል መጋዘኑም አንድ አሉሚኒየም formwork ሳይሆን ተጨማሪ ሌላው ኬስፓን ቴክኖሎጂ አለ። በዛ ኬስፓን ቴክኖሎጂ ነው እየሰራናቸው ያለ ነው። በእነሱ የምንሰራቸው ስራዎች ብዙ ናቸው። እነዚህን ለማድረግ በሁለት በኩል ነው የምንከፍላቸው። አንደኛው የመጋዘን ስራ፣ ሁለተኛው ደግሞ የመኖሪያ ቤት ስራዎችን ነው። ቴክኖሎጂያችን ሁለቱም ጋር ስለሆነ ማለት ነው። ስለዚህ በሁለት ስለከፈልናቸው ትልልቅ የሰራናቸው mega ፕሮጀክቶች ከሞጆ ብጀምር ሞጆ ደረቅ ወደብ ላይ የ fertilizer store ሰርተን እሱን አስረክበን እሱን እየተጠቀሙበት ነው። ወረታ ፕሮጀክት ነበረን። ወረታም ላይ እንደዚሁ ትልቅ መጋዘን ሰርተን አስረክበን ስራ ጀምሮ እሱም እየሰራን ያለው። እንደዚሁ ከዚህ ጋር ተመሳሳይ ያሉን ፕሮጀክቶች እነማን ናቸው? ፍኖተ ሰላም ላይ አንድ ትልቅ ወደ 19 መጋዘኖች የሚሆኑ እየሰራን ያለ ነው። እሱም ወደ ማለቅ እየተገባደደ ያለ ፕሮጀክት ነው። ከሱ በመቀጠል ሌላ ያለን ደግሞ ሆሳና ላይም እንደዚሁ እንደዛው የተመሳሳይ እህል መጋዘኖችን እየሰራን ያለ ነው። እዛ አካባቢ ያሉ ገበሬዎች እህላቸውን እንዲያከማቹበት አደጋ ስጋት ነው። ይሄንን ኮንትራክተራችን ከሱ ኮንትራት ወስደን እየሰራን ያለ ነው እነዚህን መጋዘኖች ነው።
በጣም ጥሩ ተመልካቾች፣ አሁን እየሄድን የምንገኘው ወደ በተለምዶ ጥይት ቤት የሚባለው አካባቢ ነው፣ አዋሬ አካባቢ ነው። አዋሬ ላይ እንግዲህ በርካታ ፕሮጀክቶች ከዚህ በፊት ያየናቸው ለአቅመ ደካሞች ከተሰጠው ጀምሮ አሁንም ትልልቅ ግዙፍ ፕሮጀክቶች አሉ። እነሱን የምናይ ነው የሚሆነው። ወደዛ ነው የምንሄደው። አብራችሁን ቆዩ። ተመልካቾቻችን ቆይታችን እንደቀጠለ ነው የሚገኘው። አሁን ደግሞ ቅድም እንደነገርኳችሁ እንግዲህ ጥይት ቤት በተለምዶ የሚባለው ቦታ ነው የምንገኘው፣ አቧሬ site ማለት ነው። እዚህ ላይ እንግዲህ በርካታ ቤቶች ናቸው እየተገነቡ የሚገኙት እኛም በአካል እንደምንመለከተው። ለመሆኑ ይህ ፕሮጀክት ምን ያህል ስፋት አለው? ምን ያህልስ mega ነው ማለት ይቻላል?
ይሄ በጣም ትልቁና almost ከገርጂ መንደር አነስ ብላ ያለች ናት። ግን ያው በጣም ብዙ እንትኖችን ይዛል። አሁን ላይ phase one የሚባለው ቦታ ላይ ያለ ነው። ይሄ phase one ተብሎ የሚሰራው ነው። ከዚህ በኋላ ደግሞ ሁለተኛው phase two በዛ በኩል የሚሰራው ነው። እዚህ ጋር በጣም ብዙ ሰዎችን ሊይዝልን የሚችል ህንፃ ነው የሚሰራው። አሁን currently እያየናቸው የምንገኘው አምስት ህንፃዎች ናቸው። ሶስቱ ህንፃዎች ተሰርተው አልቀዋል። ከላይ ያሉት ሶስት ህንፃዎች ደግሞ በዚህ በኩል አሉ። አራተኛው ህንፃ እዚህ ጋር ገና እያበቀለች ነው። Already አሁን ያው ምሳ ሰዓት ስለሆነም ነው እንትን ያለን እንጂ እዚህ ጋር እነዚህ active ናቸው፣ እየሰሩ ናቸው ያሉት ናቸው። ትልቁ እና በጣም በርከት ብሎ ሰው ሊኖርበት safety ን ሰምቶት ሊኖርበት የሚችለው እና ብዙም ገዥም የሚመጣበት ወደዚህ ነው። ይሄ ደግሞ የሚሰራው 70/30 መንግስት ከግለሰብ ጋር የመንግስትና የግለሰብ relation ያለውን እሱን የምንሰራበት ስለሆነ የምንሰራበት ግቢና ትልቁ site ኣችን ይሄ ነው።
በጣም ጥሩ። ፕሮግራማችን እንግዲህ የአውደ ዓመት ዋዜማ ላይ ነው እየተከናወነ የሚገኘው። እንግዲህ አዲስ ዓመት አዲስ ነገር ነው፣ አዲስ አስተሳሰብ፣ አዲስ ብሩህ ነገር ነው የምንወስድበትና እንደው ምን ትመኛለህ ለአጠቃላይ ለመላው የኢትዮጵያ ሕዝብም እንደ ተቋምም ደግሞ ምን ትላለህ? መልካም አዲስ ዓመት መልእክትህንም በዛው ብታስተላልፍ።
በጣም አመሰግናለሁ። ይሄ ነገር በጣም ትልቅ እንትን ነገር ነው፣ ትልቅ እድልም ነው። አዲሱ ዓመት የሰላም፣ የፍቅር፣ የአንድነትና የመተሳሰብ እንዲሆንልን እመኛለሁ። ለመላው ለኢትዮጵያ ሕዝቦች በሙሉ እንኳን አደረሳችሁ፣ እንኳን መልካም አዲስ ዓመት ማለት እወዳለሁ።
በጣም ነው የምናመሰግነው። መልካም የስራ ዘመን እንዲሆንላችሁ እኛም እንመኛለን። የፋና ሚዲያ ኮርፖሬሽን ለነበረን ቆይታ ከልብ አመሰግናለሁ።